ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ጎንደር እንደዚህ በጎንደር ከፍተኛ ውጊያዎች ተደርገዋል። የአማራ ፋኖ በጎንደር ሁለት አደረጃጀት ነው ያለው። የአማራ ፋኖ ብሔራዊ ኃይል የጎንደር የሰሜን ቀጠና የበላይ ዘለቀ እዝ አለ፣ በሻለቃ ሀብቴ ወልዴ የሚመራ። እንደዚሁም ደግሞ የአፋህድ ጎንደር ጠቅላይ ግዛት እዝ አለ፣ በሻለቃ ደረጀ በላይ የሚመራ። እና በጎንደር እነዚህ ሁለቱ እዞች በተለያየ ቦታ ውጊያዎች አድርገዋል። ውጊያዎች አድርገው ከአገዛዙ ጋራ በርካታ ድሎችን ተመዝግበዋል። ለጊዜው የአማራ ፋኖ የአፋብሃ ጎንደር ቀጠና እንዳልኳችሁ የአፋብሃ አካል ስለሆነ እንደ አፋብሃ አብረው ከወሎ ካሉት ጋራ፣ ሸዋ ካሉት ጋራ አብረው እየሰሩ ነው። የአማራ ፋኖ በጎንደር አፋብሃ፣ አማራ ፋኖ እነ ሻለቃ ሀብቴ የሚመሩት የጎንደር ቀጠና አፋብሃ ወሎ ካሉት ጋራ፣ ሸዋ ካሉት ጋራ ኩታ ገጠም ነው። ኩታ ገጠም ነው። ኩታ ገጠም ነው ማለትም ከጎንደር ወደ ወሎ፣ ከወሎ ወደ ሸዋ ያለምንም ችግር መግባት ይቻላል። የአማራ ፋኖ ብሔራዊ ኃይል የሚቆጣጠራቸው ሰፊ ቦታዎች አሉ። በደቡብ ጎንደር እና በወሎ መካከል ሰፊ ቦታዎች አሉ። አገዛዙ የማይቆጣጠራቸው የአማራ ፋኖ ብሔራዊ ኃይል ጎንደር ያሉትና ወሎ ያሉት የሚቆጣጠሯቸው ሰፊ ቦታዎች አሉ። ከዛ ወሎ ከተገባ በኋላ ደግሞ እንደዚሁ ደግሞ የአማራ ፋኖ በሸዋ እና የአማራ ፋኖ በሸዋ ቀጠና እና የአማራ ፋኖ ያሳምነው እዝ እና የአማራ ፋኖ ሚኒሊክ እዝ ወሎ ያሉትና ሸዋ ያሉትም የሚገናኙበት ደግሞ በሸዋና በወሎ መካከልም እንደዚሁ ሰፊ ቀጠና አለ። ስለዚህ በጎንደር በወሎና በሸዋ ያሉ አፋብሃዎች ኩታ ገጠም ሆነው ይገናኛሉ። ኩታ ገጠም ሆነው ይገናኛሉ። ስለዚህ አሁንም የአማራ ፋኖ ብሔራዊ ኃይል ትኩረቱን አዲስ አበባ ላይ አድርጎ መንቀሳቀስ አለበት የሚል እምነት አለኝ። ወደ አማራ ፋኖ በጎንደር ጠቅላይ ግዛት ውስጥ ወስዳችሁ የአማራ ፋኖ በጎንደር ጠቅላይ ግዛት ውስጥ በይፋ አንድ ያወጣው መግለጫ አለ። በተለይ ሶስት ከተሞች ላይ ድል እንደተቀናጁ፣ ወታደራዊ ድል እንደተቀናጁ ገልጸዋል። ደልጊ፣ እብናትና አርብ ገበያ የሚባሉ ከተሞች ማለት ነው። እና እዚህ ጋር የምታዩቸው ይሄ እንግዲህ በሶስት ከተሞችን በአረንጓዴ አክብብ ያለሁኝ ሶስት ከተሞችን ጣና ሐይቅን እዚህ ጋር እንመለከታለን። በቀይ የተከበበው እንግዲህ የደቡብ ጎንደር ዞን ነው እና ከጣና ሐይቅ በስተ ምዕራብ ደልጊ የምትባል ከተማ አለች። ከዛ ደግሞ ደቡብ ጎንደር ውስጥ ደግሞ ከደብረ ታቦር ወደ ሰማይ ወደ ላይ ስትወጡ እብናት የምትባል ከተማ አለች። ከዛ ወደ ታች ደግሞ ወደ ወሎ ድንበር አካባቢ የታች ጋይንት ወረዳ ዋና ከተማ የሆነችው ደግሞ አርብ ገበያ የምትባል ከተማ አለች። እና በሻለቃ ደረጀ በላይ የሚመራው የጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር በመካከለኛ ጎንደር በጣቁሳ ወረዳ የምትገኘው የጣቁሳ ወረዳ ዋና ከተማ የሆነችውን የደልጊ ከተማን እንደተቆጣጠረ ነው እንግዲህ የገለጹልን። ደልጊ ቅድም እንዳልኳችሁ በምዕራብ በኩል ጣና ሐይቅን የምታዋስን ከተማ ስትሆን ከጨዋሂት በስተደቡብ ከሻውራ በስተሰሜን ያለች ከተማ ናት። እንደ ባህር ዳር ትልቅ ከተማ የመሆን አቅም ያላት ናት። እንደ ኢንቨስተሮች ካሉ ደልጊን፣ ደልጊ ብቻ አይደለም፣ ደልጊን እንደ ምናምን የመሳሰሉ በጣና ሐይቅ ዙሪያ ያሉ አንዳንድ ከተሞችን እንደ ባህር ዳር ትልቅ ከተማ የማድረግ አቅም አለ እና ትልቅ ከተማ የመሆን potential ያላት ከተማ ናት ደልጊ። እና በዚህ ከተማ የአገዛዙ ኃይል በጌምድር ክፍለ ጦር ከፍተኛ ጉዳት ደርሶበት ብዙዎቹ ተማርከው በዚህ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ የጎንደር ጠቅላይ ግዛት የበጌምድር ክፍለ ጦር ከፍተኛ ድል ተቀዳጅቷል። ሌላው በጎንደር ጠቅላይ ግዛት ፋኖች ስር የወደቀችው ከተማ፣ ለትንሽ ጊዜ ወድቃ የነበረችው የወደቀችው ከተማ የእብናት ከተማ ናት። የእብናት ከተማ ከዋና መንገድ ከደብረ ታቦር በስተሰሜን ያለች ከተማ ናት። አረንጓዴ ያከበብኳት ማለት ነው። በምዕራብ በኩል ደግሞ በአዲስ ዘመን፣ በሰሜን ምስራቅ በኩል በተከዜ ድልድይ ከዋገምራ አምደ ወርቅ ከተማ ጋር የምትገናኝ ከተማ ናት። እና እችም ከችም ከተማ እንደዚሁ በነሻለቃ በነ አርበኛ ተሾመ አበባው የሚመራው የጣይቱ ክፍለ ጦር እና ሌሎችም እንደዚሁ በአንድ ላይ ሆነው በእብናት ከተማ የሚገኘውን የአገዛዙን ጦር፣ የአገዛዙን ሚሊሻ፣ እንደ አድማ በታኝ የመሳሰሉት ላይ ከፍተኛ ጉዳት አድርገው በዚህ አካባቢ አገዛዙ ትልቅ ኪሳራ እንደደረሰበት ነው መረጃዎች የሚጠቁሙት። ሌላ ሶስተኛ በጎንደር ጠቅላይ ግዛት እዝ ስር ገብታ በዛ አካባቢም የነበረው የአገዛዙ ኃይል የተመታበት ቦታ አርብ ገበያ ከተማ ናት። አርብ ገበያ እዚች ጋር በአረንጓዴ እሷም አለች። የታች ጋይንት ወረዳ ዋና ከተማ ናት አርብ ገበያ። እና አርብ ገበያ በጣም ገጠራማ የሆነች፣ ወደ ወሎ ድንበር የምታዋስን፣ በደቡብ ጎንደር ዞን ያለች ከተማ ናት። እንግዲህ አድማጮቻችን፣ ተመልካቾቻችን፣ እነዚህ ጋር አለ በዚህ ጋር ልብ በሉ። ከ2 ዓመት በላይ ነው እንግዲህ በጎንደር ጦርነት ሲደረግ የነበረው። እና ከ2 ዓመት በላይ በጎንደር ጦርነት ተደርጎ የፋኖ ኃይሎች እንደ ደልጊ፣ እብናት፣ አርብ ገበያ ያሉ ከጥቁር አስፋልት በጣም የራቁ፣ strategic ያልሆኑ ከተሞችን ተቆጣጠርን ብለው ነው እንግዲህ ድል አደረግን ብለው የሚያወሩት። ድል ነው። እነዚህ ወታደራዊ ድሎች ናቸው። ጥይት ተማርኳል፣ መከላከያ ተማርኳል፣ ራሽን አግኝተዋል። Tactical victory፣ tactical ወታደራዊ ድሎች ተቀናጅተዋል። ምንም ጥርጥር የለውም። በነበሩ ውጊያዎች አሸናፊ ሆነው አይለው ወጥተዋል። በእነዚህ ሶስት ከተሞች በደልጊ፣ በእብናትና በአርብ ገበያ ምንም ጥርጥር የለውም። ነገር ግን እነዚህ ቦታዎች ፋኖ አሁንም ውጊያ እያደረገ መሆኑ ግን እንደ strategic ድል ሊቆጠር ይችላል ወይ? እንደ strategic ድል ሊቆጠር አይችልም። የደልጊ፣ እብናትና አርብ ገበያ ድል እነ ሻለቃ ደረጀ እንደ ድል ማውራት እኔ በግሌ ነበረባቸው የሚል እምነት የለኝም። እንደ ድልም ሊቆጠር አይገባው። የችርቻሮ ድል ነው፣ የተለመደ ድል ነው። በነገራችን ላይ በማንኛውም ጊዜ አገዛዙ መልሶ እነዚህን ቦታዎች እንደገና መልሶ ሊይዛቸው ይችላል። እና ባለፉት 2 ዓመታት ስንት ጊዜ ነው እብናትም ሆነ ደልጊ ነፃ ወጡ ተብሎ የተነገረ? ይልቅ እነ ደረጀ፣ እነ ፋኖ ደረጀ ትናንሽ ችርቻሮ ድል አገኘን ብለው ከዜና ከሚሰሩ strategic ጦርነቱን ሊቋጭ የሚችል ወሳኝ ድሎች ለማግኘት መስራት ነው ያለባቸው። በእኔ እምነት ያንን የማድረግ አቅምም አላቸው፣ ችሎታም አላቸው፣ ጀግንነቱም አላቸው፣ ወኔውም አላቸው። የጎደለው አንድነቱ ነው። የጎደለው አንድነቱ። እስከ መቼ ድረስ ነው በጎንደር ውጊያ የሚደረገው? እንደገና ለሶስተኛ ዓመት እንደገና በጎንደር ውጊያ መቀጠል አለበት ወገኖች? ስንት ጊዜ ነው በእብናት ውጊያ የሚደረገው? አገዛዙ እንደው የሰው ኃይል አያጣም። በገንዘብ ሚሊሻዎች ያደራጃል፣ በገንዘብ አድማ በታኝ ያደራጃል። እንደገና እያፈሰም እየደለለም ከደቡብ ክልል፣ ከኦሮሞ ክልል በየሶስት ወሩ 30,000 እያስመረቀ ሰው ይልካል። ግን ውጊያው የሚደረገው የት ነው? ውጊያው የሚደረገው አርብ ገበያ ነው። ውጊያው የሚደረገው እብናት ነው። ውጊያው የሚደረገው ደልጊ ነው፣ ቆላ ድባ ነው፣ ጨዋሂት ነው፣ በለሳ ነው፣ አርባያ ነው ውጊያው የሚደረገው። በጎንደር ከተሞች፣ በጎንደር መንደሮች ነው ውጊያ የሚደረገው። በዚህ በውጊያ መሃል ማሳ ይቃጠላል። በውጊያ መሃል ስንት ነገር ይፈጸማል ወገኖቼ። የጎንደር ህዝብስ ለምንድን ነው ለሶስተኛ ዓመት እንደገና በጦርነት ውስጥ እንዲሰፈቅ የሚደረገው? አይበቃም እንዴ? እና እነ ፋኖ ደረጀ ለምንድን ነው ውጊያውን ጎንደር ላይ ብቻ እንዲሆን የሚያደርጉት? አንድ ዓመት ጎንደር ተዋጉ፣ 2 ዓመት ጎንደር ተዋጉ። አሁንም ለሶስተኛ ዓመት ጎንደር ውስጥ ሊዋጉ ነው። ህዝቡን ምንድን ነው በቃ የአካባቢያቸው ምንድን ነው የአካባቢያቸው ፊት አውራሪ ሆነው በአካባቢያቸው በቃ እንደፈለጉ እየሆኑ፣ እንደፈለጉ እየተንቀሳቀሱ፣ የአካባቢያቸውን ሰው ግብር እየጠየቁ እንደዚህ ነው። ይሄ ነው ለጎንደር ህዝብ የሚሻለው። ለምንድን ነው ጦርነቱ ወደ አዲስ አበባ ደጃፍ እንዲሄድ የማይደረገው? ለምንድን ነው የጎንደር ፋኖዎች ጎንደር ላይ ብቻ የሚዋጉት? አብይ እኮ ጎንደር እንድትወድም ነው እያደረገ ያለው። አያችሁ፣ ኦሮሞ ክልል ብሎ ያለውን ነገር በሙሉ እዛ አካባቢ እንደፈለገ እያደረገ አዲስ አበባ ውስጥ፣ አዲስ አበባ ዙሪያ እንደፈለገ ፏ እያለ ጎንደርን ግን እያወደመ ነው አብይ አህመድ። ጎንደር በጦርነት እንድትፈርስ እያደረገ ነው። ይሄንን እነ ደረጀ እንዴት ይሄንን መገንዘብ ያቅታቸዋል? ስለዚህ የጎደለው አንድነት ነው ወገኖቼ። እና እኔ በእኔ እምነት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ እኔ ስለ አፋድ ብዙ ጊዜ አልናገርም ብዬ ነበር፣ ግን አሁን ነገሮቹ የግድ መነገር ስላለበት እንደገና ብዙ ሰዎችም no, no, no፣ የእውነታውን ሰው እንዲያውቅ መናገር አለብህ በሚል በውስጥ መልእክትም ስለነገሩኝ ነው የምናገረው። የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ እና የአማራ ፋኖ በሸዋ ጠቅላይ ግዛት እዝ ሁለቱ ነው ያሉት። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እዚህ ጋር ትመለከቱታላችሁ። ይህን ካርታ ወገኖች፣ ደቡብ ጎንደር ነው እና ደቡብ ጎንደር ውስጥ በተወሰነ መልኩ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ እንዳልኳችሁ እብናት ላይ፣ አርብ ገበያ ላይ ድልን ተቀዳጅተዋል። ከዛ ተሻግረው ወሎ መግባት ይችላሉ? የአማራ ፋኖ ጎንደር ጠቅላይ ግዛት እዝ መግባት አይችሉም። ተሻግረው ጎጃም መግባት ይችላሉ? መግባት አይችሉም። ስለዚህ ከዚህ አካባቢ ከታች ጋይንት እንበል ተሻግረው ወደ ዳውንት፣ ሰሜን ወሎ ዳውንት ሊገቡ ይችላሉ እንበል። የበሽሎ ወንዝን ተሻግረው ሰሜን ዳውንት ይገባሉ። ዳውንት ከገቡ በኋላ ግን ከዳውንት በኋላ ወዴት ነው የሚሄዱት? ወደ ታች ወደ መቅደላ ወረዳ መውረድ ይኖርባቸዋል። ከመቅደላ ወረዳ ላይ ሳይንት ይወርዳሉ። ከላይ ሳይንት ታች ሳይንት ይወርዳሉ። ከታች ሳይንት ደግሞ መካነ ሰላም ወረዳ ይወርዳሉ። ተመልከቱ። ሸዋ ለመድረስ ከታች ጋይንት ወረዳ ሸዋ ለመድረስ ከታች ጋይንት ወረዳ አንድ ዳውንት ወረዳ ይሻገራሉ። ከዳውንት ወረዳ ሁለት መቅደላ ወረዳ ይገባሉ። ከመቅደላ ወረዳ ሶስት ላይ አማራ ሳይንት ይገባሉ። ከላይ አማራ ሳይንት አራት ሳይንት ወረዳ ይገባሉ። ከሳይንት ወረዳ አምስት መካነ ሰላም ወይም ቦረና፣ ምንድን ነው፣ ደብረ ሲና ወይም ቦረና ወረዳ ይገባሉ። አምስት ወረዳ ካለፉ በኋላ ስድስተኛ ደግሞ እነግራችኋለሁ። ስድስተኛ ደግሞ ከመካነ ሰላም ወግዲ ወይም ጃማ ይሄዳሉ። ስድስት ወረዳዎች ወሎ ውስጥ ስድስት ወረዳዎች አልፈው ወደ 300 ነው ምናምን ኪሎ ሜትሮች ወደ ታች ወርደው ነው ሸዋ የሚገቡት። ሸዋ ሲገቡ ደግሞ ሸዋ ውስጥ እነ መከታው ሊያገኟቸው የሚችሉት ደራ ነው። ደራ ውስጥ የነ መከታው ኃይል የለም። ከዛ ሌላው ድንበር ላይ ያለው ምጉድ እንትን ሚዳ መራኛ የሚባለው ወረዳ ነው፣ እነ ሬማ ያሉበት። ሚዳ መራኛም ላይም ደግሞ እነ መከታው የአማራ የጎንደር ጠቅላይ ግዛት ውስጥ የሉ። ስለዚህ ሰባት ወረዳዎች አልፈው ምናልባት መራቤቴ ሊገቡ ይችላሉ። ሰባት ወረዳዎች አሉ። ስለዚህ እነ እንትና እነ ደረጀ ጎንደር መግባት አይችሉም፣ ሸዋ መግባት አይችሉም። ስለዚህ ወደ አዲስ አበባ የመሄድ እድል የላቸው እና እነ ደረጀ የሚፈልጉት እዛው ጦርነቱ ጎንደር ላይ ብቻ ሆኖ እንዲቀጥል ነው የሚፈልጉት ነው ወይስ ጦርነቱ ወደ አዲስ አበባ እንዲሄድና 4 ኪሎ ያለውን አገዛዝ ገርስሰው የጎንደርን ሕዝብ ማሳረፍ ይፈልጋሉ? እንደዛ ከሆነ የሚፈልጉት አፋህድ የሚሉትን ነገር ትተው አፋብሃን መቅደም ናቸው። እኔ ፋኖ ተሾመ አበባውን ጎንደር ላይ አይደለም ማየት የምፈልገው። አፋብሃ ውስጥ ሆኖ ሸዋ ምድር ላይ ወደ አዲስ አበባ ሲተም ነው ማየት የምፈልገው። ደልጊ፣ እብናት፣ እስቴ፣ ጨጨሆ፣ ጣቁሳ፣ ሻውራ፣ ጋይንት፣ ክምር ድንጋይ፣ ጋሳይ፣ ማክሰኝት፣ አርብ ገበያ፣ ሐሙሲት ወዘተ ለምን 10,000 ከተሞች አይያዙ? ምንም የሚለውጠው ነገር የለም። አዲስ አበባ ላይ ካልተተኮረ ወገኖች ምንም ፋይዳ የለውም። እና አሁንም እላለሁ በጎንደር ትልቅ የፋኖ ኃይል ነው ያለው። ይህ ኃይል በአካባቢ ተወስኖ የሰፈር ሚሊሻ ብቻ መሆን የለበትም። ይህ ኃይል በአፄ ቴዎድሮስ መንፈስ ወደ ሸዋ መገስገስ አለበት። ለዚህ ደግሞ በወሎና በሸዋ ማለፍ ቅድም እንዳልኩት አለበት። በወሎና በሸዋ እንዲያልፍ ደግሞ አፋብሃን መቀላቀል የግድ ነው፣ የግድ ነው። አፋብሃን መቀላቀል ምንድን ነው?
የግድ ነው። እነ ደረጀ ከአፋብኃ ጋር ቢቀላቀሉ አንደኛ ጎንደር አንድ ሆነ፣ አንድ የጎንደር ኃይል አለ። ያ ራሱ ትልቅ ድል ነው። ከዛ በኋላ ከጎንደር እዚህ ጋር እንደምታዩት ደልጊ፣ አብናት፣ አርብ ገበያ ምናምን አይደለም። አማራ ፋኖ በጎንደር እዝ እነ ደረጀ ከነ ሀብቴ ጋር ተስማምተው አንድ አፋብኃ የሚሉ አፋህድ የሚሉትን ነገር ትተው፣ ለምን አፋህድ ምንም ዋጋ የሌለው ነገር ነው። አፋህድ የሚሉትን ነገር ትተው፣ ሌሎቹ አፋህድ ይምጡ የሚሉትን ቅዠታቸውን ትተው ወደ አፋህድ ተነጋግረው፣ እንደ አፋህድ መነጋገር ይችላሉ ከፈለጉ፣ እንደ አፋህድ ተነጋግረው ወደ አፋብሃ ገብተው ከዛ ከአፋብሃ ውስጥ አንድ በሚሆኑበት ጊዜ ከዛ ጠንካራ ጠንካራ ኃይል፣ ጠንካራ ጠንካራ ኃይል ወደ ሁለት፣ ሶስት፣ አራት ክፍለ ጦር ራሱ፣ ሌላው በሙሉ እዛ ጋር ህወሓትም ስጋት ስለምትሆን ህወሓትን ለመጠበቅ እንደው ሶስት አራተኛው የጎንደር ኃይል እዛው ጎንደር እንዲቆይ፣ ወደ ላይ ወደ ጠለምት፣ ወደ አርማጭሆ፣ ወደ ላይ አርማጭሆ፣ ወደ ጠለምት እንዲሄድ ተደርጎ ሶስት አራተኛው የጎንደር ፋኖ፣ ደቡብ ጎንደር ያሉት ምንድን ነው፣ ቆላ ድባ ያሉት፣ መተማ ያሉት፣ እነዚህ በሙሉ almost ሶስት አራተኛው የሚሆነው ኃይል የተወሰነው ያው የሱዳን ድንበርን የመተማን ኮሪዶር እንዲጠብቅ፣ የተቀረው ደግሞ ወደ ላይ ወደ ሰሜን ወደ አርማጭሆና ወደ ወገራ ወደ ጠለምት እንዲሄድ በማድረግ፣ ለምን የህወሓት ሰዎችም እየዛቱ እነ ድንኩል በጉልበት ወልቃይትን እናስመልሳለን እያሉ ነው። ስለዚህ በዛ አካባቢ የሚነሳውን ጥቃት ለመጠበቅ ወደ 75% የሚሆነው የጎንደር ፋኖ ወደ ላይ እንዲንቀሳቀስ ተደርጎ በአንድ እዝ ውስጥ ከሆነ ማለት ነው። 25%፣ አንድ አራተኛው የሚሆነው ደግሞ የጎንደር ኃይል ከ30 ምናምን ክፍለ ጦሮች እንበል አምስት ክፍለ ጦሮች በወሎ በኩል አድርገው ወደ ሸዋ ቢመጡ፣ ሸዋ ካሉት ጋር ወሎ ካሉት ጋር ደግሞ አብሮ በሚሆኑበት ጊዜ ምን ምን ተአምር፣ ያ ራሱ አገዛዙን አብረግርጎት ከእንትን ጥሎ ይወጣል። ያ ራሱ በቃ እነ ደረጀ ከጎንደር በቃ አፋብኃን ተቀላቀሉ የሚል ዜና ራሱ እመኑኝ በቃ የብልጽግናን ከስር መሰረቱ ነው የሚያናጋው። እንኳን ከጎንደር ሁለት፣ ሶስት፣ አራት፣ አምስት ክፍለ ጦሮች ወደ ሸዋ ሄደው ካልተወራቸው ነው። ስለዚህ ትልቅ impact ነው ሊያመጡ የሚችሉት እና ምርጫው እነሱ ጋር ነው። የጎንደር ህዝብ እንዲያርፍ ይፈልጋሉ። ጦርነቱ እንዲቋጭ ይፈልጋሉ። እዚህ ደልጊ እንዲያደረግን፣ ጣቁሳ እንዲያደረግን፣ አርብ ገበያ እንዲያደረግን፣ ምንድን ነው በለሳ እንዲያደረግን የሚለውን ነገር በቃ ያቁሙ። ህዝቡ ሰልችቶታል። ይሄ የችርቻሮ ድር እዚህና እዛ ውጊያ ያደረግን፣ እዚህና እዛ እንዲያደረግን፣ እዚህና የሚል ወሬ ሰው ሰልችቶታል። ሰው የመጨረሻ መፍትሄ የሚያመጣ strategic የሆነ ወሳኝ የሆነ ድል ነው የሚጠብቀው። ያ ድል የሚመጣው ደግሞ ጎንደር ላይ በመዋጋት አይደለም። የጎንደር ፋኖዎች ውጊያውን ወደ አብይ አህመድ ደጃፍ፣ ወደ አዲስ አበባ መውሰድ አለባቸው። ያንን እንዲወስዱ ደግሞ ከአማራ ፋኖ ብሔራዊ ኃይል ጋር አብረው መሆን አለባቸው። በተናጠል ለብቻቸው ሆነው የትም አይደርሱም። እንግዲህ አድማጮች፣ ተመልካቾቼ፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።